እኔ እንግዲህ አሁን ባለው ለህልውና ዘመቻ አኳያ እኔም ለሀገሬ ብዬ በተለይ ደግሞ እንደ የዘመነ ጣይቱ እንሁን በሚል ያንን ከመስራቾች አንዷ ነኝ። 15 ነው የተመሰረተው። ከመስራቾች አንዷ ነኝ እኔ ነኝ። በዚህ መንገድ የተለያዩ ተግባራቶችን እየሰራን እንገኛለን። መነሻችን ቅንነት ነው። መዳረሻችን ደግሞ ጀግንነት ነው። ሶስት ዓላማዎች አሉት። አንደኛው የመጀመሪያው ደጀን መሆን ነው። ሁለተኛው ደግሞ ይህ በህልውና ዘመቻው ላይ በርካታ ችግሮች አሉ፣ ይጠፋሉ። የሰው ህይወት ይጠፋል፣ ንብረት ይጠፋል፣ የመንግስትም የግለሰብም አጠቃላይ በርካታ የዘማቹ ይሄ ስለሚጠፋ ደግሞ መልሶ ማደራጀት፣ ጎጆ ማውጣት የሚለው ነው ሁለተኛው። ሶስተኛው ደግሞ ለህልውና ዘመቻ የዘመቻው ሰራዊቱ፣ አጠቃላይ ሰራዊቱ፣ ልዩ ኃይሉ፣ ሚሊሻው፣ መከላከያ ሰራዊቱ፣ ሌሎችም በዚያ ላይ የተሳተፈው ገበሬውም ነዋሪው ህብረተሰቡ ነው ማጀገን፣ በቃ ማጀገን፣ ጀግና እንዲሆኑ፣ ባላችን ጀግና እንዲሆን፣ ልጃችን ጀግና እንዲሆን፣ ለወደፊቱ ሴቶች ወይንም የኔ ሴቶች ልጆች የሚያገቡት ጀግና የሆነ ወንድ ነው የሚለውን አላማ እየሰነቀ ነው።
እንደ ግለሰብ ማንኛውም ሰው እንደሚያደርገው በንግዱ ዘርፍ ተደራጅተንም በግላችንም ለሀገራችን አስተዋጽኦ እያደረግን ያለን። ከዚህ በተጨማሪም ደግሞ ሴት አመራሮች፣ ሴት ነጋዴዎች፣ ሴት ባለሀብቶች አንድ ላይ ሆነው በፈጠሩት ጥምረት እኔ የዘመኑ ጣይቱ ነኝ ወይም ደግሞ የዘመኑ ጣይቱ እንሁን በሚል መሰባሰብ ውስጥ አብሬያለሁ። ይህ የዘመኑ ጣይቱ እንሁን የሴት አመራር፣ ሴት ባለሀብት፣ ሴት ነጋዴዎች በወቅታዊ ጉዳይ ምን የጎደለ ነገር አለ፣ እኛ ሴቶች ማድረግ እንችላለን፣ ደጀን መሆን እንችላለን፣ ያለንን ያቅማችንን እናድርግ በሚል ሀሳብ ውይይት ነበረ። በዛ ውይይት ላይ እንዳጋጣሚ ሆኖ በትንሽ ቀናት ብዙ የሚባል ገንዘብ ወደ 2.7 አካባቢ መሰብሰብ ቻልን። ያንን ገንዘብ ይዘን ቁጭ አላልንም። የሚመለከተውን አካል ጠየቀን። ምን ብናደርግ ጥሩ ነው? እኛ ሴቶች ጣይቱ በዘመኑ አልፋለች፣ አሁን ደግሞ እኛ አለን፣ የእሷን ታሪክ እንደግማለን በሚል ነው የተነሳን። ጀግንነቷን ሁሉ ያውቃል። ስለዚህ በቅንነት ተሰብስበን ማድረግ እንችላለን በሚል ሀሳብ ስናቀርብ የጎደለ ብትሞሉ ብትችሉ ተብሎ ሀሳብ ቀረበልን። በወቅቱ ለ military የሚሆን bag እሱን ማስረከብ ቻልን። ከዛም አላቆምንም። ማለት ለተጎዱ ቤተሰቦች ለባለሙያ የሚሆን በግ፣ ሽንኩርት፣ አስፈላጊ የሆነ ነገሮች እሱንም እርዳታ አደረግን። ያን ከራሳችን ነው፣ ሀብት ማሰባሰብ ከራሳችን። ይሄ አንድ ነገር ነው። የሚቆም አይደለም፣ ይቀጥላል።
ይህንን እቃ ገዝተን ከመስጠት ባሻገር እዚህ የዘማች ቤተሰቦች አሉ። እኛ የወረታ ድረስም ሄደን የበግ አበርክቶ አድርገናል። እዚህም ላሉ ሴቶች አለንላችሁ ማለት የጀግና ሚስቶች ናችሁ፣ የጀግና እናቶች ናችሁ። ለሚኒሻ አባላት የተጎዱ የሚኒሻ አባላት ነበሩ። እነሱ ጋር በግ የ33 ሺህ ብር በግ ገዝተን አበርክተናል ለባል ማለት ነው። እዚህ ባህር ዳር ላይ ደግሞ ለዘማች ቤተሰቦች እናቶች አሉ፣ ሚስቶቻቸው አሉ። ለነሱ 40 በግ ገዝተን ከሽሮ፣ ከበርበሬ፣ ከዘይት ጋር ከዱቄት ጋር አድርገን ያስረከብንበት ሁኔታ ነው ያለው።
እኔ በዋናነት ሴቶችን የማምጣት ለዚህ የመጀመሪያው የህልውና ዘመቻው በሚሆንበት ሰዓት ከሴቶች ምን ይጠበቃል? እኛም ስንቅ በማዘጋጀት ሴቶችን በማሰባሰብ ለስንቅ የሚሆነውን ገብሱን፣ ዳቦ ቆሎውን በርካታ ገንዘብም ከማስወጣት አንጻር ሴቶችን mobilize የማድረግ ስራ ወደዚህ የማምጣት ስራ የኔ ስራ ነበረ። ይህን ሰርቻለሁ ከሌሎች እህቶቼ ጋር አብሬ ማለት ነው።
ስራዬ ንግድ ነው። ከዛም አንጻር ጦርነቱ ከተጀመረበት ጊዜ ጀምሮ እንደ ነጋዴ በግለሰብ የሚደረገውን ነገር almost አመቱ ነው ትንኮሳው የተጀመረ በሀገራችን ላይ ማለት ነው። ከዛን ሰዓት ጀምሮ እኔ መድኃኒት ቤትም አለኝ፣ የተለያየ ዘርፍ አለኝ። ከመድኃኒትም በብርም በድጋፍም በምናምን በተለያየ ነገር ሳደርግ ቆይቻለሁ በግሌ ማለት ነው። አሁን ደግሞ እንደ ማህበር ኑ የዘመን ጣይቱ ኑን የሚል አንድ የተፈጠረች እንትን አለችና እዛ መሀል ላይ ተካተን እንደ ማህበር ሴት ነጋዴዎች፣ ሴት አመራሮች አሉበት። እዛ ማህበር ላይ ተካተን 5 ቀን ባልሞላ አሁን የሚሰለጥኑ ዘማቾች አሉ። ለነሱ ቦርሳም፣ የበሶ መበጥበጫም፣ ቀበቶም፣ ኮዳም ማሰባስበን ደስ በሚል ሁኔታ የጋበዝንበት ሁኔታ ነው ያለ። ገዝተን ያስረከብንበት እኔ በግሌ ራሱ ወደ 250 ሺህ ብር የሚጠጋ ሻንጣ ማለት ነው ከተለያዩ ከተውጣጡ ነጋዴዎች ጋር ሆነን ይሄን እየሰራን ነው። ኑ በዘመን ጣይቱ ኑን በሚል ማህበር ማለት ነው።
አሰባሰባችን በወቅታዊ ጉዳይ ወይም ደግሞ አሁን ባለው ጉዳይ ቢሆንም ነገ የሚቆም አይደለም ብዬሽ አይደል? ነገ ደግሞ ዘማች ቤተሰቦችን፣ የመከላከያ የልዩ ኃይሎችን፣ የፋኖ የተጎዱ ቤተሰቦችን ማቋቋም፣ እነሱን መደገፍ፣ አገራዊ ስም ኑሮት ሴቶች ብቻ ሳይሆን ወንድ አጋሮችንም ጨምረን ያን ማስኬድ እና ትልቅ ድርጅቱ ነው ልክ እንደ እርዳታ ተቋም ሆኖ መቀጠል ነው የምንፈልግ። ስንጀምር አጀማመራችን ይሄ ነው። በተጨማሪ ደግሞ እኔ እንደ ግሌ በአካባቢ ገንዘብ እናዋጣለን፣ የምንችለው እንደ አቅማችን እናደርጋለን። የዘመኑ ጣይቱ እንሁን ስሟ በራሱ ባይጠየቅም መልስ ነው።
ለህልውና ዘማች ለሆነው ሰራዊት እኛም አለናችሁ፣ አይዟችሁ፣ ባሎቻችሁ ሂደዋል። ባሎቻችሁን እናንተ የጀግና ሚስቶች ናችሁ፣ የጀግና ልጆች ናችሁ እና በርቱ፣ እኛ ከጎናችሁ ሆነናለን በሚል ይሄንን የሰጠንበት ሁኔታ ነው ያለው። እንደ አጠቃላይ በከተማ አስተዳደሩ በሚዘረጋው ድንኳንም በመጣል የተለያዩ ማቴሪያሎችን አሰባስበናል፣ ልብስም አሰባስበናል። እነዚህ ልብሶችም እህሎችም የሚያስፈልግ በሶም፣ ዳቦ ቆሎም፣ ዱቄትም፣ ጤፍ ዱቄትም በቃ እኔ ለዘመቻው የሚያስፈልገው ለህልውና ዘመቻ ግብዓት የሚሆነውን ነገር ሁሉ ከተማ አስተዳደሩ ጋር በመሆን አብረን ሰብስበናል። ይሄ የህልውና ዘመቻው እስከሚያልቅ ድረስ አስፈላጊውን ነገር እናደርጋለን።
ገና ጠብታ ነው፣ አልተወጣንም፣ ገና ነው። ብዙ ማድረግ ይጠበቅብናል፣ በጣም ብዙ። ምክንያቱም ችግሩ ሰፊ ነው። ችግሩ በጣም ጥልቀቱ ሰፊ ነው። ነገ ሰላም ቢሆን አገር ቢረጋጋና አገራችን ወደ ጀመረችው ልማት ብትመለስ እንኳን ብዙ ቤተሰብ ተፈናቅሏል፣ ብዙ ቤተሰብ ተጎድቷል፣ ብዙ ብዙ ችግር አለ። ስለዚህ ያንን ሙሉ በሙሉ እንኳን ባናደርግ እኛ በአቅማችን ሌላም አጋር እንትን ብለን እናድርግ በሚል ነው የተጀመረ። ጅማሮ ትንሽ ቢሆንም ፍጻሜው ትልቅ ይሆናል ብዬ ተስፋ አደርጋለሁ።
አሁን በጦርነቱ ያለውን ነገር እንደ እግዚአብሔር ፍቃድ በሚያበቃበት ሁኔታ ሲያበቃ ቀጣይም ይቀጥላል ማለት ችግር ይኖራል ኢትዮጵያ ውስጥና እነዛን የተቸገሩ ሰዎችን ፈጥኖ የመድረስ የማቋቋም አላማ አለው ማህበሩ እንደ ማህበር ማለት ነው።